ወጣት ነህ፣ ህልምህን ለማሳካት struggle እያደረግክ ነው በዙሪያ ባሉ ነገሮች። ስለዚህ ዛሬ በትንሽ ደቂቃ ውስጥ ከኔ ጋር ህልምህን እንዴት እንደምታሳካ፣ ምን መቀየር እንዳለብህ ከኔ ጋር እናወራለን። ሰላም፣ እንዴት ናችሁ? የ Light Up Generation ነው ወደ እናንተ የሚቀርበው ቪዲዮያችን ነው። ዛሬ ደግሞ ስለ ልማድ ወይም ስለ habit እናወራለን። ወጣት ነን፣ ራዕይ፣ ህልም፣ አላማ ብዙ ነገር እናስባለን እና ሀሳባችንን ካሰብን በኋላ ግን ወደ ውሳኔ እንወስናለን። ወዲያው እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ብለን የተለያየ ነገሮች ላይ እንወስናለን። ከዛም በኋላ ግን ተመሳሳይ ህይወትን እንኖራለን እና እኔም በህይወት ያጋጠመኝ ብዙ ወጣቶችን የሚያጋጥማቸው ብዬ ያሰብኩትን ነገር ዛሬ share አደርጋችኋለሁ። ስለ ልማድ ወይም ስለ habit እናወራለን ማለት ነው። ስለ ከማብራራት ልጀምር። ልማድ ምንድን ነው? አንድ ሰው regularly በሆነ መንገድ ወይም በተደጋጋሚ በቋሚነት የሚያደርገው ነገር ነው። ስለዚህ አሁን ለምሳሌ ጠዋት ከእንቅልፋችን ስንነሳ ፊታችንን እንታጠባለን፣ እንሄዳለን፣ ጥርሳችንን እንቦርሻለን፣ ወደ ስራ፣ ወደ ትምህርት፣ ወደ ተለያየ ስፍራ እንሄዳለን። ስለዚህ ይህን አስበነው የምናደርገው ነገር ሳይሆን በተደጋጋሚ ስላደረግነው በቋሚነት የምናደርገው ነገር ነው ማለት ነው። ስለዚህ በተደጋጋሚ የምናደርጋቸው ነገሮች ደግሞ እኛ ላይ ባህሪ ወይም መገለጫ ሆኖ ይቀጥላሉ። ስለዚህ እንደ ወጣት quality የሆነ life መኖርን እናስባለን። ይህም Light Up Generation quality የሆነ life እንድትኖሩ የሚያግዝ ድርጅት ስለሆነ ማለት ነው። ስለዚህ በጥራት አላማ እንዳለው ሰው እንድንኖር በጣም ይረዳናል። ስለዚህ ልማዳችን መጥፎ ነው፣ መጥፎ የሚባልና ጥሩ የሚባል good habit እና bad habit ብለን እንከፍለዋለን እና ለራዕያችን እንድንደርስ ወይም እንዳንደርስ የሚያደርገን ልማዳችን ነው። ስለዚህ ራዕይ ያለን ሊል ይችላል አንድ ሰው፣ አንድ ወጣት ደግሞ በተመሳሳይ በጥሩ ባልሆነ መንገድ ደግሞ እየተጓዘ ህይወቱን ሊቀጥል ይችላል። ስለዚህ እንደ ወጣት ልማዳችንን ዞር ብለን እንድናይ የሚረዳ ቪዲዮ ነው ማለት ነው። እዚህ quality ህይወት ለመኖር፣ life ለመኖር daily habit ኣችንን check ማድረግ አለብን። ስለዚህ እስቲ እናያቸው መጥፎ ባህሪያት ወይም መጥፎ ልማዶቻችን እና ጥሩ የምንላቸውን ልማዶቻችንን እስቲ እናያቸው እና ጠዋት ስንነሳ ወይም ህይወታችንን ስንቀጥል ጠዋት ሲነጋልን ምን አይነት ተግባራቶችን እናደርጋለን? ጥሩ የሆነ healthy የሆነ ህይወትን ለመኖር ምን አይነት ተግባራቶችን እናደርጋለን? እንደ ወጣት ስናስብ ስንነሳ ራዕያችንን ለመኖር ነው ወይም ደግሞ ውይ ዛሬም ደግሞ ነጋልን እያልን በተስፋ መቁረጥ ውስጥ እየተመላለስን ይሆን ብዬ ጠይቃችኋለሁ ማለት ነው። ስለዚህ በጭንቀት፣ በ depression ውስጥ ያላችሁ፣ በተስፋ መቁረጥ፣ በተለያየ ነገር ውስጥ ወይ አይሳካልኝም፣ ማን ተሳካለት በሚል ሀሳብ ውስጥ ያላችሁ ልማዳችሁን check እንድታደርጉ ወይም ሀሳባችሁን check እንድታደርጉ እነግራችኋለሁ ማለት ነው። ስለዚህ ልማድ ጥቅሞች አሉት ወይም የልማድ ጥቅሞች daily routine የምናደርጋቸው ነገሮች ወደ ራዕያችን ወይ ያስኬዱናል ወይም ደግሞ ከራዕያችን ያጎሉናል ማለት ነው። ስለዚህ ራዕይ አለኝ፣ አላማ አለኝ ብላችሁ የምታስቡ ሰዎች ጎላችሁ ለማሳካት ልማዳችሁን መቀየር ግዴታ አለባችሁ። ስለዚህ ተመሳሳይ የሆነ ልማድ እየኖራችሁ ጎላችሁ ላይ ልትደርሱ አትችሉም። ከዛ ደግሞ positive የሆነ ህይወትን ልትኖሩ አትችሉም፣ ወይም መልካም የሆነ ተጽዕኖ አድራጊ ህይወትን መኖር አትችሉም ማለት ነው። ስለዚህ environment ኣችሁ መቀየር አለባችሁ፣ ዙሪያችሁን መቀየር አለባችሁ። ስለዚህ በተመሳሳይ መንገድ ህይወታችሁን እየመራችሁ ላላችሁ ይህ ቪዲዮ ለእናንተ በጣም ይጠቅማል ብዬ አስባለሁ። ስለዚህ በሚገባ እንድትሰሙኝ እጠይቃለሁ ማለት ነው። ስለዚህ bad የሆነ habit ኣችሁን እስቲ እንለያቸው ወይም ለመቀየር ትልቁ ስህተት እንሰራለን ማለት እኔ አስባለሁ ይህ ነገሬን ባቆም የሆነ ይህ ነገሬ ለ bad habit ኤ ለራዕዬ ጥሩ አይደለም ብዬ አስብና ትልቁ ግን መጥፎ የሆነውን ልማዴን ለመቀየር ትልቁ የምሰራው ስህተት በጣም ትልቅ ነገር ለመቀየር በጣም እሞክራለሁ። እሱ ደግሞ በጣም ትልቁ ስህተቴ በህይወቴ የሰራሁት ስህተት ነው ብዬ አስባለሁ እና ትንሽ ከሆነው ነገር አልጀምርም። ለዛ ነው በጣም struggle እያደረገኝ የነበረው እና በጣም ትልቁን ነገር ለመቀየር ስጥር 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 አይምሮዬም ይደክማል፣ አንድን ነገርም ሳላሳካ ወይ አይቀየርም ወይ አይሆንም ብዬ እቀመጣለሁ ማለት ነው። ስለዚህ የሆነ ነገራችንን ለመቀየር ስንነሳ በጣም ትልቅና ግዙፍ ከሆነ ነገር አትጀምሩ፣ አትጀምሪ ለማለት እፈልጋለሁ። እና ለምሳሌ social media አጠቃቀማችሁ መጥፎ እንደሆነ ተረዳችሁ እንበል። በቀን የሆነ ሰዓት 2 ሰዓትም ከዛ በላይም social media ላይ ያለ ስራ ታጠፋላችሁ እንበልና ለመቀየር እናስብ ቢባል 2 ሰዓት አልጠቀምም፣ ስልኬን ዘጋለሁ፣ ሲም ቀይራለሁ፣ ምናምን ምናምን፣ social media ካለበት ሁኔታ አርቃለሁ የሚሉ ነገሮችን ሳይሆን የምትቀንሱበትን መንገድ መጀመሪያ check አድርጉ። ለምሳሌ 2 ሰዓት የምታየው ከሆነ 30 ደቂቃ ዛሬ ቀንሳለሁ፣ ነገ ደግሞ የተሻለ ነገር አደርጋለሁ ብለን በመከፋፈል ወይም change ኣችንን ወይም የምንቀይረውን ያሰብነውን ነገር በመከፋፈል ነገሮችን ማሳነስ አለብን እንጂ ይሄን አደርጋለሁ ይሄን አደርጋለሁ ብለን መወሰን የለብንም። ያ ነገር ደግሞ እንዳንቀይረው ይሆንብናል ማለት ነው። ሁለተኛ ለምሳሌ ብዬ ያሰብኩት ጓደኛ፣ ከመጥፎ ጓደኛችሁ ጋር ወይም አጠገባችሁ ያለ ሰው ለራዕያችሁ ማያግዛችሁ፣ ለዓላማችሁ ይባስ ደግሞ ወደ ታች እንድታሽቆለቁሉ የሚያደርጋችሁ ከሆነ ከዛ ሰው ለመራቅ ስልኬን ዘጋለው ምናምን ምናምን ብላችሁ ድፍን ድፍን ያለ ነገር ሳይሆን በትንሹ ከጓደኛችሁ ጋር የምታሳልፉበትን ጊዜ በመቀነስ፣ የተለያየ ሱሶች ውስጥ ምናምን ያላችሁ ሰዎች ለምሳሌ የምትወስዱትን የአልኮል መጠን በመቀነስ ከዛ ደግሞ በመተው ይሄ ለራዕዬ ለህይወት አይጠቅምም፣ ምክንያቱም እኔንም ይጎዳኛል፣ ቤተሰቤንም አብሮኝ ያለውን environment ይጎዳል በማለት ለጤናችሁን በማሰብ በመቀነስ ከዛም ደግሞ በ process በመተው ይህን ነገር ማድረግ ትችላላችሁ። እና አቆማለሁ ዛሬ ይሳካልኛል ምናምን ሳይሆን yes ታቆማላችሁ፣ ታደርጉታላችሁ። ግን በጣም ትንሽ በመሆን ከሆነው ነገር በመጀመር መጥፎ የሆነውን ልማዳችሁን መቀየር ትችላላችሁ ማለት ነው። ስለዚህ መልካም የሆነውን ነገር ደግሞ እንዴት እናሳድግ? መጥፎ የሆነውን ብቻ በማቆም መልካም ነገር ስለማይሰራ ማለት ነው። መልካም ነገር መደረግ መሆን ስላለበት እና እንዳልኳችሁ ከመጥፎ የሆነ habit ኣችሁ ላይ ትልቁን እና ግዙፉን የሆነውን ነገር ለመቀየር ስታስቡ በጣም ከትንሹ ጀምሩ እንዳልኳችሁ፣ ልክ እንደዛው መልካም የሆነ habit ን ወይም ልማድን ለማድረግ ስትነሱ በጣም ትንሽ ከሆነች ነገር ጀምሩ። በጣም small ከሆነ በጣም ላይምሯችሁ ቀለል ከሚላችሁ ነገር በጣም ጀምሩ ማለት ነው። ትልቁን ከባዱን ለማድረግ ስትጀምሩ አይምሯችንም ቶሎ አይቀበልንም። ደግሞ ልማድ ስላለን routine የሆነ ህይወትን ስለምንኖር ተመልሰን እዛው ነገር ውስጥ ለመገኘት እንጥራለን። ስለዚህ በጣም ትንሽ ከሆነ ነገር ከፋፍላችሁት ለማድረግ ሞክሩ። ሁለተኛው ደግሞ በጣም ዲሲፕሊን ልንሆን ይገባል ማለት ምክንያቱም ባህሪያችን የሚቀረጸው ወይም መልካም ነገር ለማድረግ ስንነሳ ትላንት ያደረግናቸው መጥፎ ነገሮች ትላንት ያደረግናቸው በጣም ይይዙናል፣ ወደኋላ ይጎትቱናል። ስለዚህ ያን ነገር ለማሸነፍ በጣም አይ እንደዚህ አላደርግም ብለን ከወሰንን ያንን ነገር መልካሙን ነገር ለማድረግ በጣም ዲሲፕሊን እና ስርዓት ያለን ሰዎች መሆን አለብን ማለት ነው። ስለዚህ ያጓጓል። አሁን ለምሳሌ ሱስ ቢሆንብን የተለያየ ነገር ያን ነገር ለማቆም ወሰናችሁ፣ በጣም ትንሹን ነገር ጀመራችሁ፣ አድርጉ ይላችኋል፣ ሰዓቱ ይመጣላችኋል። ተመሳሳይ ሰዓት ያንን ነገር እንድታደርጉ የሚገፋፋችሁ ነገር ሊኖር ይችላል። ያን ነገር አላደርግም ብሎ መወሰን ትልቅ የሆነ ስርዓትን መለማመድ ይሆንልናል ማለት ነው። ሶስተኛው ደግሞ ያለማቋረጥ አድርጉት ያንን ነገር። ከዘለልን ያንን ነገር አንድ ነገር አድርገን ዛሬ እናደርገዋለን እንላለን፣ ከዛ እንቀጥልበት ሶስት አራት እያልን በተከታታይ ያንን ነገር ካደረግነው ባህሪ ሆኖ እኛ ላይ ለመቀጠል እድል አለው ይሆናል። ደግሞ ባህሪ ሆኖ በቀላሉ ልናደርገው እንችላለን። ለምሳሌ አስቡ፣ መጥፎ ነገር ስትጀምሩ እኮ ተደጋጋሚ ስታደርጉት ነው አይደል መጥፎ ልማድ ሆኖ ይቀረባችሁ። ልክ እንደዛ መልካም የሆነ ነገር ለማድረግ በጣም በተደጋጋሚ ያለማቋረጥ ስናደርገው ያ ነገር መልካም ሆኖ ባህሪ ሆኖ ጥሩ ሆኖ ራዕያችን ላይ ህልማችን ላይ እንድንደርስ ያደርገናል ማለት ነው። አራተኛው ደግሞ progress ኣችንን በማየት ወይም መሻሻላችንን በማየት ራሳችንን እንሸልም ወይም ለራሳችን መልካም ነገር እናድርግ። ይህ ራሴንም የታዘብኩበት ነገር ነው እና ለራሳችን ይህንን አድርገሻል ማለት ትክክል ነገር ነው፣ እንደዚህ ነበርሽ፣ ከዚህ መጥፎ ባህሪሽ፣ ከዚህ አጠቃቀምሽ ከዚህ ራዕይሽ ጋር ከማያደርሰው ነገር ይሄንን ቀንሰሻል፣ ስለዚህ ለዚህ ነገር ይሄ ይገባሻል በማለት ራሳችን ለራሳችን ክብር መስጠት፣ reward መስጠት ያስፈልገናል። መለየት አለብን። ላያሳድገን የሚችሉ ነገሮችን መለየት አለብን። ለምሳሌ ባለፈው ቪዲዮ ላይ እንደሰራሁት በዚህ ዓመት እንደዚህ አይነት ገንዘብ ማጠራቀም ፈልጋለሁ ወይም በቢዝነሴ ማደግ ፈልጋለሁ፣ በትምህርቴ እንደዚህ አይነት ነገር ማሻሻል ፈልጋለሁ ብለን እንደ ወጣት በ2017 ፕላን እንሰራለን እና ያንን እቅዳችንን እንዳናሳካ የሚያደርጉን ነገሮችን መለየት አለብን። ላያዛልቁን ወይም ህልማችን ላይ እንዳንደርስ የሚያደርጉ ነገሮችን መለየት አለብን እና ይህ አደጋ የሚፈጠረው ሳናስበው የሚመጡ ነገሮችን ሳይሆን ግን የምናውቃቸው እንዳናድግ፣ ራዕያችንን እንዳንኖር የሚያደርገን አጠገባችን ያለው ሰው፣ ጓደኛ፣ ቤተሰብ፣ የተለያዩ ነገሮች አሉ እና በዙሪያችን የሚሆኑ ነገሮችን መለየት አለብን። ለዛ ነገር ደግሞ እርምጃ መውሰድ አለብን ማለት ነው። ስድስተኛው ደግሞ መጥፎ የሆነውን ወይም bad የሆነውን habit በመቀየር ማለት ነው። በዛ ቦታ ሌላ መልካም የሆነ ነገር በመቀየር፣ ለምሳሌ የሆነ መጥፎ ሱስ የሆነ ወይም social media አጠቃቀማችን የማያሳድገን ነገር ቢኖር በሌላ መልካም በሆነ ነገር replace ማድረግ መቀየር አለብን ማለት ነው። ስለዚህ ያንን የሆነውን መልካም የሆነውን ነገር በማድረግ በዛ ሰዓት በተመሳሳይ ሰዓት ለሚመጣልን የአእምሯችን መልስ ስጋችንም የለመደው ነገር ሊኖር ይችላል። ስለዚህ መልካም የሆኑ ነገሮችን replace በማድረግ በመጥፎ ቦታ ያን ነገር ማድረግ አለብን ማለት ነው። እና ከዛ ሰባተኛው ደግሞ support የሚያደርጉንን ሊረዱን የሚችሉ ነገሮችን በህይወታችን መጋበዝ አለብን። ለዚህ ነገር ይሄኛው ሰው ይጠቅመኛል፣ ለዚህ ነገር ደግሞ ይሄኛው ሰው ይረዳኛል፣ ይሄኛው ድርጅት፣ ይሄኛው YouTube channel ብለን መለየት አለብን እና ለዛ ነገር ደግሞ ራሳችንን committed አድርገን በዛ ነገር መቀጠል አለብን ማለት ነው። ስለዚህ ጥሩ ልምድ ያለው ሰው በእርግጠኝነት quality የሆነ life ይኖራል። ከዛ ጎሉን ያሳካል፣ ህልሙን ያሳካል፣ የተፈጠረበትን አላማ፣ ራዕዩን፣ ቤተሰቡን፣ አጠገቡ ያለውን ሰው፣ ከዛም ደግሞ አልፎ ትውልዱን ይጠቅማል ማለት ነው። ስለዚህ ልማዶቻችንን በደንብ ማየት አለብን እና ስለዚህ እንዴት እናድርግ፣ እንዴት እንዋል፣ ልማዶቻችሁን ቀይሩ፣ ቀይሪ እያላችሁ ነው። ስለዚህ እንዴት እናድርግ ካልን የውሏችንን እስቲ ውሏችንን ቆም ብለን እስቲ እናስተውልና በሶስት መንገድ ውሏችንን ማስተካከል እንችላለን ብዬ አስባለሁ። አንደኛው ምርታማነት በሆነ መንገድ ራሳችንን እስቲ አሁን ለምሳሌ ተማሪም ሰራተኛም ከሆንን schedule እናርግ፣ ስራችንን፣ ትምህርታችንን እንዴት ማጥናት እንዳለብን፣ ስራችንን እንዴት ማስተካከል እንዳለብን። ስለዚህ creativity በሆነ መንገድ ከዛን ችግር ይገጥመናል። ስለዚህ ችግራችንን solve በማድረግ መንገድ ከዛን ደግሞ ለዚህ ነገር እንደዚህ አይነት ችግር ቢገጥመኝ በዚህ አይነት መንገድ እፈተዋለሁ ብለን ራሳችንን ቅድመ ራሳችንን እንድናዘጋጅ። ስለዚህ የሆነ ችግር በቀናችን ውስጥ ሊያጋጥመን ይችላል፣ በስራችንና በትምህርታችን ላይ። ስለዚህ ያን ነገር አስቀድመን በማወቅ እና ፕላን በማድረግ ስለዚህ ያንን ነገር ማካሄድ እንችላለን ማለት ነው። ሁለተኛው ደግሞ እውቀታችን ላይ በደንብ እንስራ። ከዛም positive thinker እንሁን፣ ነገሮች በመልካም እናስብ፣ መልካም መልካም የሆነውን ነገር በማሰብ ከዛ አይምሯችን ላይ በደንብ በመስራት ህይወታችንን መቀየር እንችላለን ማለት ነው። አንዳንዴ ጭንቀትም የሆኑ ነገሮች አልሳካም ሲለን በጭንቀትም በምንም የምንመታው ወይም በዛ ነገር ውስጥ ረጅም time የምናሳልፈው መልካም የሆኑ ነገሮችን ስለማናስብ ነው። እዚህ መልካም የሆኑ ነገሮችን በማሰብ ውይ እንትና እኮ፣ ውይ ይሄ ሀገር ምናምን ብለን በማማረር ብቻ ሳይሆን መልካም የሆኑ ነገሮችን ወደ አይምሯችን በማስገባት ለዛ ነገር ቀናችንን ማሳመር እንችላለን። ቀናችንን ካሳመርን፣ ውሏችንን ካሳመርን በእርግጠኝነት ሳምንታችን፣ ወራችን፣ አመታችን እያልን achieve ማድረግ እንችላለን። የራሳችንን የሆነውን ጎል አላማችንን ማሳካት እንችላለን ማለት ነው። ስለዚህ የሆነ ሀሳብ አለ በህይወታችን የምናስባቸው ሀሳቦች አሉ። ከዛ ውሳኔ እንወስናለን። ውሳኔ ከወሰንን በኋላ ግን አንድ እርምጃ መሄድ ያቅተናል። ስለዚህ ያንን ነገር እንድናደርገው ልማዳችንን ማየት አለብን። የቀን ውሏችንን እንዴት ነው የምንውለው? አንደኛችንን ቀን እንዴት እያሳለፍን ነው? ሁለተኛ ቀን እያልን ልማዳችንን ማየት አለብን። የ Light Up Generation planner book አለን።
ይህ planner book ኣችን እንዴት አድርገን ውሏችንን ማስተካከል እንዳለብን በጣም ይረዳናል። ለአንድ አመት የሚሆን ነው። ብዙ page አሉት። ጠንካራ የሆነ በመንፈሳዊ ህይወታችን፣ በግል ስራችን፣ በቢዝነሳችን፣ ለራዕይ ህይወታችን እያለ የተከፋፈለ ሀሳብን እንዴት ማሳካት እንዳለብን፣ daily የሆነ ህይወታችንን በፕላን እንዴት መምራት እንዳለብን ይሄ planner book በጣም ያግዛችኋል። እኛንም በጣም እያገዘን ይገኛል። ስለዚህ እንድትወስዱት እንድትገዙት recommend እናደርጋለን።